السلام عليكم ورحمة الله وبركاته። بسم الله، الحمد لله، الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه وكما ينبغي لجلال وجهه وعظيم سلطانه። أما بعد፣ ውድ የዳዋ ቲቪ ተመልካቾቻችን እንደምናላችሁ። የተለመደውን የእውቀት ቅርስ የተሰኘውን ፕሮግራም ነው ይዘንላችሁ የቀረብነው። ዛሬ በአላህ ፍቃድ አዲስ አጀንዳ አድርገን የምንነጋገርበትን ኪታብ ነው ይዘንላችሁ ኢንሻአላህ የምንቀርበው። ሼኻችን እንኳን ደህና መጡ በድጋሚ።
እንኳን ደህና ቆያችሁን። حياكم الله።
بارك الله فيكم። ለዛሬ የመረጥነው መጽሐፍ ሙስነድ ዳሪሚ ወይም ደግሞ ሱነን ዳሪሚ የተሰኘውን ነው። እንደተለመደው በቅድሚያ የዚህ መጽሐፍ አዘጋጅ የህይወት ታሪክ አጠር ባለመልኩ እንዳስስና በመቀጠል ደግሞ ወደ መጽሐፉ እናመራለን። ከመጽሐፉ አዘጋጅ የህይወት ታሪክ እንጀምር።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين። ይህንን ፕሮግራም ለማዘጋጀትና ለጡላብ አልዕልም ለማቅረብ ያሳካልን አላህ እያመሰገን፣ ኢማሙ ዳሪሚ የሚባሉት የሐዲት መዛግብቶችና ትላልቅ መጽሐፍቶችን ከሰሩት የቀደምት ሊቃውንቶች አንዱ ናቸው። አብዱላህ እብኑ አብዱራሕማን እብኒ ባህራም እብኒ ዓብድላህ አልሓፊዝ አሰመርቀንዲዩ ዳሪሚ ተብለው ይታወቃሉ። የተወለዱት 181 ዓመተ ሂጅራ ላይ ሲሆን ይቺ ዓመት ኢማም አብዱላህ ብን ሙባረክ ከዚህ ዓለም የተነጠሉባት ዓመት ናት። ብዙ ጊዜ ያጋጥማል ይሄ፣ አንድ ትልቅ ኢማም ሲሞት በዛን ጊዜ ሌላ ይወለዳል። አላህ ስብሓነሁ ወተዓላ የራሱ ሕክማ አለው። أفل نجم وطلع نجم آخر፣ አንድ ኮከብ ሲገባ ሌላ ኮከብ ወጣ ይባላል።
በእርግጥ ያው አኢማዎችም ብዙ ነበሩ
በዛን ዘመን ብዙ ናቸው። ግን ያው ሙተመይዝ የሆኑና በኡመት ልእስላም ላይ አታራቸው influence ኣቸው ግልጽ የሆኑ ኢማሞች መካከል አንደኛው አብዱላህ ብን ሙባረክ ነው። ሌላኛው ደግሞ ዳሪሚ ስለሆኑ ገጠመኙ እሳቸው ራሳቸው ናቸው የሚናገሩት። ولدت سنة مات ابن المبارك ብለው ነው የተናገሩት ማለት ነው። ልክ ኢማም አቡ ሐኒፋ በሞቱበት ዘመን ኢማም ሻፊዒ ተወልደዋል። የሚገርመው ሻም ላይ በዘመናችን መሐመድ ባህጀት አልበይጣር የሚባል ትልቅ ዓሊም ነበረ ዲመሽቅ ላይ። እሳቸው በሞቱበት ዓመት አልባኒ ተወለዱ ተብሎ ይነገራል። አይደለም፣ ጀማልዲን አልቃሲሚ ይሁን ብቻ ትንሽ አዎ፣ አንድ ትልቅ ኢማም ሲሞት ሌላ፣ አዎ፣ ይሄ አይነት ገጠመኝ ነው።
የተፍሲሩ ሳሒቡ ተፍሲር። መሐሲን ተአዊል።
ግን አላህ ሕክማ ሊኖረው ይችላል ተብሎ ይታሰባል። ሙሂም
አቡ ሐኒፋ በሞቱበትም
ሻፊዒ ተወለዱ። አዎ፣ ቀደም ሲል የጠቀስኩት ማለት 150 ዓመተ ሂጅራ ላይ ሻፊዒ ተወለዱ። አቡ ሐኒፋ ደግሞ በዛቸው ዓመት ነው የሞቱት። ሙያቸውም ተመሳሳይ ነው፣ ፉቃሃዎች ናቸውና ማለት ነው። ዳሪሚ በዚህ ዓመት ተወልደዋል በ181 ዓመተ ሂጅራ ላይ፣ ያለፉት ደግሞ 255 ላይ ነው። ኢማም ሙስሊም 255 ነው አይደለም 57 ነው የሞቱት የሚል ኺላፍ አለ። ስለዚህ በ55 ነው በሚባለው ወፋታቸው ከሙስሊም ጋራ ገጥሟል ማለት ነው። ሙስሊም ጋር በጠለበል ዒልምም ጓደኞች ናቸው። ሙስሊም እንደገና ደግሞ ከሳቸው ያወራሉ ሰሒሓቸው ላይ ከዳሪሚ ማለት ነው። ሐደሰና አብዱላህ ብኑ አብዱራሕማን የሰመርቀንድዩ ብለው ነው የሚያወሩት። ብዙ ጊዜ ጡላበል ዒልምን እንደ ፈተና እንጠይቃለን። መን ሀዘ ረጁል ብለን ማለት ነው። በሚቀራበት ሰዓት ሰመርቀንዲ ሲባል ሌላ ሰው ሊመስል ይችላል። ሁወ ዳሪሚ ነፍሱሁ። ዳሪም የጎሳው ስም ነው። ሰመርቀንድ ደግሞ የተወለዱባትና የኖሩባት ሀገር ስም ናት። እንግዲህ ከትላልቅ ኢማሞች ዒልምን ነቅል ያደረጉ ሊቅ ናቸው ማለት ነው።
ከዑስማን ዳሪሚ ያው ይለያሉ።
ዑስማኑ ዳሪሚ በኋላ የመጡ ሰው ናቸው።
ብዙ ጊዜ መሳሰሉብኝ ነበር።
እሳቸውም የሐዲስ ኪታብ አላቸው። የሚታወቁበት ግን ይሄ አረዱ አላ ብሽር አልሚሪሲ ወይም አልመሪሲ የሚባለው የሙዕተዚላዎች አናት የነበረው ሰውዬ ላይ መልስ የሰጡ ስለሆኑ ነው። ሰው ግን ብዙ አይለይም። ዳሪሚ ሲባል ይሄ ዳሪሙ صاحب السنن ይመስለዋል። صاحب السنن ለብቻው ናቸው። ያኛው ዳሪሚ ደግሞ ዘግየት ብለው የመጡ ናቸው። ሁለታቸውም ተቀራራቢ ነው።
ተቀራራቢ።
Almost ዘመኑ።
280 አካባቢ ይመስለኛል ዑስማን ዳሪሚ የሞቱት እዛ ቤት አይደለም።
280 ከሆነ እንግዲህ ከዚህኛው ዳሪሚ ቢያንስ 25 ዓመት 20 ምናምን ዓመት ገደማ ወደኋላ ዘግይተዋል ማለት ነው። እንግዲህ ዳሪሚ ከነ የዚድ ብኑ ሃሩን፣ ከነ ያዕላ ብኑ ሑመይድ፣ ከነ እንግዲህ ትላልቅ ኢማሞች፣ وأكبر شيوخه الإمام أحمد ابن حنبل وإسحاق ብኑ ራሁየህ እና እነዚህ ሰዎችን ያገኙ ትልቅ ኢማም ናቸው። ሌላው ለየት የሚያደርጋቸው ደረሶቻቸው ጓደኞቻቸው ናቸው። እነ ኢማም ሙስሊም፣ እነ አቡ ዳውድ፣ እነ ትርሚዚ ከዳሪሚ ላይ ሐዲስ አውርተዋል። ትርሚዚም እዛው ሱነናቸው ላይ حدثنا عبد الله بن عبد الرحمن ብሎ ያመጣሉ። ይሄ ሚዛቸው ነው። እንደነ አቡ ዳውድ እንደ ትርሚዚ አይነት ደረሳ ማፍራት ማለት نعمة من الله تبارك وتعالى ዳሪሚ፣ ለእነሱም ደግሞ የዳሪሚን አይነት ሼክ ማግኘት ሌላ የአላህ سبحانه وتعالى ስጦታ ነው ማለት ነው። አሁን እዚህ እጄ ላይ የያዝኩት ሲየሩ አዕላም ኑበላ ነው። የያዝኩትም እንደው ዒባራውን እሳቸው በተናገሩት መልኩ ለማስቀመጥ ያህል ነው። አብዱላህ عفوا ዓብዱሰመድ ብኑ ሱለይማን አልበልኺ يقول: سألت أحمد بن حنبل عن يحيى الحماني، يحيى بن عبد الحميد الحماني የሚባል ራዊ ስለ እሱ ጠየቅኩኝ። فقال: تركناه لقول عبد الله بن عبد الرحمن لأنه إمام። ዳሪሚ እሱ ሰውዬ ደከም ያለ ነው ስላለን ኢማም ነውና ተው ነው ይላሉ። ደረሳቸውን ማለት ነው። ሌላም ሰው ስለ ሌላ ዓሊም ሲያወራቸው ይህን አላቀውም፣ ግን أين أنت عن عبد الله بن عبد الرحمن، عليك بذاك السيد، عليك بذاك السيد ብሎ ተናገሩ ኢማሙ አሕመድ። ኢማሙ አሕመድ በዚህ ደረጃ የሚመሰክሩለት ሰው እንግዲህ የነ ቡኻሪ አቅራን ነው። ማን ሊሆን እንደሚችል መገመት አያቅትም። ሙሐመድ ብኑ ኑመይር የእሳቸው شيوخ ጠበቃ ነው የሚሆኑት። غلبنا عبد الله بن عبد الرحمن بالحفظ والورع ይላሉ። ይሄ ሰው በሕፍዝና በወራዕ አሸነፈን ብለው ይናገራሉ። አንድ አተር ልጥቀስ፣ አይማዎች ስለሳቸው የተናገሩትን። ሙሐመድ ብኑ በሻር የ أصحاب الكتب الستة ሼኽ ናቸው፣ ይታወቃሉ። ቡንዳር ማለት ነው። ምን አሉ? حفاظ الدنيا أربعة፣ እንዲያው እዚህ ዱንያ ላይ ሐፊዝ የሚባሉ አራት ናቸው። አቡ ዙርዓተ
حفاظ الحديث።
حفاظ الحديث ማለት ነው። እንግዲህ ሐፊዝ ሲባል ቁርአን የሐፈዘ ሰው ነው።
ይሄ ሁሉም ያፍዘው ነው።
ትልቅ ነገር ቢሆንም ከዛ ደግሞ ላቅ ያለ ሐፊዝ የሚሉት ብዙ ሺህ ሐዲስ ሲሐፍዝ ነው። አራት ናቸው። አንደኛው አቡ ዙርዓተ ራዚ ومسلم أبو زرعة الرازي بالري ومسلم بنيسابور وعبد الله بن عبد الرحمن بسمرقند ومحمد بن إسماعيل ببخارى። ከነ ቡኻሪ ጋር አጣምረው አሉ። ዘሀቢ ምን ይላሉ? قلت كان بندار يفتخر بكونهم حملوا عنه። ሙሐመድ ብን በሻር እነኚህ ሰዎች የኔ ደረሶች ናቸው ብሎ ይፎክርባቸው ነበር። እነ ቡኻሪን ማቅራት፣ እነ ሙስሊምን፣ እነ ዳሪሚን፣ እንግዲህ እነ አቡ ዙርዓን የእነዚህን እኮ አቅርቻለሁ ብሎ ይፎክርባቸው። حق له يفتخر። እንዲህ አይነት ሰው ማውጣት መቻል ትልቅ مصدر العز والفخر ሊሆን የሚገባ ነገር ነው። ስለሳቸው የተነገሩ ነገሮችን ሁሉ አይደለም የማነበው፣ ለየት ለየት ያሉትን ብቻ ነው። አቡ ሓቲም እብኑ ሒባን ምን ይላሉ? كان الدارمي من الحفاظ المتقنين وأهل الورع في الدين ممن حفظ وجمع وتفقه وصنف وحدث። በጣም ሐዲስን ኢትቃን ካደረጉ ሐፊዞች መካከል ነው። እንደገና ወረዑም ላይ፣ ፊቅሁም ላይ፣ ተሕዲስም ላይ የተሳካለት ሰውን። وأظهر السنة ببلده ودعا إليها። እንደገና ቢድዓን በመቋቋምና ሱናን ነሽር በማድረግ በአገሩ ላይ ሰመርቀንድ ላይ አጉልቶ ስራ የሰራ ሰው ነው በማለት ይመሰክሩላቸዋል ማለት ነው። ስለሳቸው እንግዲህ ብዙ የተባለ ነገር አለ። ኢማሙ ዳሪሚ ማለት ይሄ ናቸው ጠቅለል ባለ መልኩ። ኪታባቸው ይኸው ፊታችን ቀርቧል። ሙስነዱ ዳሪሚ።
አራት ቅጽ የተዘጋጀ ነው። እሱን በዝርዝር ኢንሻአላህ እናያለን። ሌላ መጽሐፎች አሏቸው እንደ ከዚህ ውጭ?
አዎ፣ ተፍሲር አላቸው። አልጃሚዕ የሚባልም ኪታብ አላቸው ይላሉ። አይ፣ አልጃሚዕ የሚባለው ይኸው ራሱ ሙስነዱ ነው።
የሚል ሀሳብም ሳይኖር አይቀርም። አላ ኩሊ ሓል ሶስት ኪታብ እንዳላቸው ይነገርላቸዋል።
ጥሩ፣ በቀጥታ ወደ ኪታቡ እናምራ።
ይቻላል። ለተጨማሪ ነገር የምትለው ካለ።
መጽሐፉን እንግዲህ በሁለት መልኩ ሲጠሩት ዑለሞች እንሰማለን። አንዳንዶቹ ሙስነድ ዳሪሚ ይሉታል፣ አንዳንዶቹ ሱነን ዳሪሚ ይሉታል። እና በሁለቱም ነው የምንጠራው ወይንስ ትክክለኛው የትኛው ነው?
እንግዲህ እንደ እስጢላህ ሙስነድ ማለት ምን እንደሆነ ባለፉት ፕሮግራሞችም አንስተናል። ለማስታወስ ያህል ሙስነድ ማለት ما جمع فيه حديث كل صحابي على حدة፣ የእያንዳንዱ ሰሓቢ ሐዲስ ለብቻው የተሰበሰበበት ነው። ምሳሌ ሙስነዱ አቢ ሁረይራ ሙስነዱ አቢ ያዕላ ውስጥ ከአንድ ሙጀለድ በላይ ነው። እንደዚሁ ብቻ የአቡ ሁረይራን ሐዲሶች ብቻ የሚሰበስበው ማለት ነው። ሙስነድ ይሄ ነው። ከዛ በኋላ ተርቲቡ በሕሩፍ ልጃ ሊሆን ይችላል፣ በሳቢቃ ሊሆን ይችላል። የራሳቸው መንገድ ይከተላሉ። ብቻ ሙስነድ የሚባለው የአንድ ሰሓቢ ሐዲስ አንድ ቦታ ላይ የሚሰበሰብ ነው። የዳሪሚን ኪታብ ስናይ በዚህ መልኩ አይደለም ያለው። ምንድነው? ልክ እንደነ ሱነን አልአርበዓ፣ እንደነ እብኑ ማጃ፣ እንደነ አቡ ዳውድ፣ እንደ ትርሚዚ፣ እንደ ነሰኢ አብዋብን ነው የሚከተለው። ኪታቡ ጠሃራ፣ ኪታቡ ሶም፣ ኪታቡ ሐጅ የፊቅህ ተርቲብን ተከትሎ ነው የተጻፈው።
መግቢያው እንዳለ ሆኖ ማለት ነው። መግቢያው የራሱ የሆነ እንትኖች አሉ።
እሱ እንመለስበታለን። እሱን ሙስሊምም አለው መግቢያ።
እውነት ነው።
እና የፊቅህን ተርቲብ ተከትሎ ከመጻፉ አንጻር ሱነን ነው መባል ያለበት። ግን ሙስነድ የሚለው የታወቀበት ስም ሆኗል። ከምን አንጻር ነው ቢባል እንደው ሐዲሶቹ በሰነድ የተዘገቡበት ከመሆኑ አንጻር ሙስነድ ሊባል ይችላል።
ወደ ረሱል ሰለላሁ ዐለይሂ ወሰለም ኢስናድ ስለተደረገ ማለት ነው።
ቡኻሪም الجامع الصحيح المسند إلى رسول الله صلى الله عليه وسلم ብለው ጠርተውታል። አንዳንዴ ጃሚዕም ተብሎ ይጠራል። ይኸው ኪታብ ራሱ ጃሚዕ የሚለው ራሱን የቻለ ደግሞ ሌላ እስጢላህ ነው። ስምንት ነገሮችን የሰበሰበ ነው። ሌላ ጊዜ እንመለስበታለን። ያን መስፈርትም አያሟላም ይሄ ጃሚዕ።
ጃሚዕም ያሉት አሉ።
አዎ፣ ይኸው እዚህም ላይ አሁን አጠገቤ ያለ አንድ ሸርሕ አልሙሰማ ቢልጃሚዕ ይለዋል። አልሙሰማ ቢልሙስነድ ልጃሚዕ ብሎ ይጠራዋል።
ሁለቱንም ሙስነድም ጃሚዕም ብሎ።
እንግዲህ ጃሚዕ ነው ብዙ አብዋቦችን ስለሰበሰበ፣ ሙስነድ ነው አሐዲሶች በሰነድ ስለተዘገቡ። ተስኒፉ ግን ከሱነኖች ነው መደረግ ያለበትና ሱነኑ ዳሪሚ ነው መባል ያለበት። አሁን እዚህ ህትመት ላይ ሙስነዱ ዳሪሚ አልማዕሩፍ ቢሱነን ዳሪሚ ይላል። መሆን የሚገባው የነበረው ሱነኑ ዳሪሚ አልማዕሩፍ ቢሙስነድ ዳሪሚ በተቃራኒው መባል ነበር ይገባ የነበረው። ወይም አታሚው በዚህ መልኩ አሳትሞታል። ሁሴን ሰሊም አሰድ ዳራኒ ይባላል። በሐዲስ ላይ እዕትና ያለው ሰው ነው። የአቡ ያዕላን ሙስነድም ተሕቂቅ አድርጓል ይሄ ሰው። እንግዲህ ሙስነዱ ዳሪሚ ከሌሎች የሐዲስ ኪታቦች ከሙተቀዲሞች ተእሊፍ የሚለይበት አሁን ቅድም ጠቆም ያደረግከው ነገር አለ። ሙቀዲማ አለው። ሙቀዲማው ብዙ ነገሮችን በውስጡ የያዘ ነው። በእርግጥ ብቸኛ አይደለም። ሙስሊምም ሙቀዲማ አላቸው። በስመላ ሐምደላ እንደዚህ አድርገው እንደ ማንኛውም ሙተአኺሮች እንደሚጽፉት አይነት ተርቲብ አድርገው የሐዲስን ቀዋዒድና እዛ ኪታብ ላይ ያላቸውን እስጢላህ ነው የተናገሩት። ዳሪሚም ይሄንን ጠቆም አድርጎ ከዛ ውጭም ብዙ ፈዋኢዶች ያካተተ ሙቀዲማ አለው። ሌሎቹ ኪታቦች ዘንድ ብንሄድ ቡኻሪ ለምሳሌ بسم الله الرحمن الرحيم كتاب بدء الوحي ብሎ وقول الله تعالى إنا أوحينا إليك كما أوحينا إلى نوح والنبيين من بعده ቀጥታ ወደ እንትኑ ነው የሚገባው፣ ወደ ሐዲሶቹ ነው የሚገባው፣ ወደ አብዋቦቹ።
በቀጥታ
ትርሚዚም ብናይ أبواب الطهارة عن رسول الله ነው። በቃ بسم الله الرحمن الرحيم ካለ በኋላ ምንም አይነት ሙቀዲማ የለም። ኢብኑ ማጃህም ላይ እንዳየነው كتاب السنة ነው የሚለው፣ ቀጥታ ሐዲሶችን ነው የሚያመጣው። إذا أمرتكم بشيء فأتوا منه ما استطعتم የሚለውን የአቡ ሁረይራ ሐዲስ ነው መግቢያ ያደረገው። አቡ ዳውድ እንግዲህ ያው كتاب الطهارة ነው። كان إذا ذهب المذهب أبعد የሚለውን ያመጣል። ወይም ከዛ በፊት اللهم إني أعوذ بك من الخبث والخبائث የሚለውን ሐዲስ ነው የሚያመጣው። እንደዚሁ እያንዳንዳቸው እንግዲህ ስንመለከት ሙቀዲማ የላቸውም። ቀጥታ ወደ መቅሶዳቸው ነው የሚገቡት። ሙተቀዲሞችም ዘንድ ይሄ التأنق في المقدمة كثرة براعة الاستهلال አልነበረም።
ሙስሊም ለየት ባለ መልኩ ያው ትንሽ በስመላ ሐምደላና የሆኑ ሰና ቢኖረውም ቀዋዒዱን ነው በቃ ቁጭ ያደረገው።
እሳቸውም ያው ትኩረት ያደረጉት
የኪታቡን
የሐዲስን ህግጋት ግልጽ በማድረግ ዙሪያ ነው። ዳኢፍ የሆነ ሐዲስ ለሁጃ ይሆናል አይሆንም፣
አይሆንም፣ እንዴት ነው የሚወራው፣ ጠበቃቱል ሙሐዲሲን ምንድን ነው የሚመስለው፣ እንደገና ያው ለሚሰሩት ስራ መግቢያ የሚሆን በደንብ ሰርተዋል። هذا مما تميز به الإمام مسلم በሙስሊም ፕሮግራም ላይ አሳልፈነዋል። ዳሪሚም እንደዚሁ ትንሽ የሆነች ሙቀድማ ያለቻቸው፣ ራሱ የመጀመሪያው ኪታብም ስለ ነቢዩ ስ ሰለም ሲፈትና ኸሳኢሳቸውን በመናገር ነው። ያው ሐዲስ ስለሆነ ኪታቡ ስለ ረሱል ስ ሰለም መታወቅ አለበት። ነዝራቸው ስለሚለያይ ነው። ሙአሊፎች አንዱ የአንዱን ኮፒ አይደለም የሚያደርገው፣ ራሳቸው እስትቅላልያ ስላላቸው እጅቲሃዳቸው ይለያያልና ተርቲባቸው መለያየቱ ከዚህ አንጻር ነውና ይሄ ሱነን እንጂ ሙስነድ አይደለም እስጢላሐን። ሹህራው ግን ሙስነዱ ዳሪሚ ተብሎ እሽቲሃር ሆኗል ማለት ነው። ሁላሳው።
የእሳቸው ሙቀዲማ ልዩ የሚያደርገው በሙቀዲማው ላይ የታቀፉ ርዕሶች ሻሚል መሆናቸው ነው። አሁን እርስዎ ያሉት የረሱልን ሰለላሁ ዐለይሂ ወሰለም ሲራ ወይም ሸማኢል አጠር ባለ መልኩ እንደዳሰሱት ሁሉ ሱሉክ፣ አዳብ፣ አቂዳ እያሉ ሌሎችንም አካተውበታል። ሌሎች ጀዋሚዕ ላይ የሚዳሰሱ ርዕሶችን ሙቀዲማው ላይ አካተው አንስተውታል።
ከዚህም አንጻር ነው ጃሚዕ የሚልም ወስፍ ሊሰጠው የሚችለው።
ሙቀዲማውን ከግምት ውስጥ በማስገባት ማለት ነው።
በማስገባት እና ብዙ ነገሮችን ከማዳሰሱ አንጻር ማለት ነው።
ጥሩ። ሌላው ያው ሙስነድ ዳሪሚን እንደ አንድ ትልቅ የሐዲስ ድርሳን ወስደን የምናነሳበት ምክንያት ልዩ ቦታ ስላለውና አንዳንድ ዑለሞች ከኩቱብ ሲታ ውስጥ መካተት ነበረበት የሚል ሀሳብ ስላነሱ ነው። ስለዚህ እስኪ የተወሰነ ነገር።
እንግዲህ ሙስነድ ዳሪሚ በጥንቃቄው ሰሒሕን ተምይዝ ማድረግ ላይ በማተኮሩ የተነሳ ከእብኑ ማጃህ በብዙ ይሻላል። እብኑ ማጃህ ላይ ብዙ ደዒፎች እንዳሉ 948 ገደማ አልባኒ እንደተናገሩ አንስተናል። የእብኑ ማጃህ ፕሮግራም ላይ እንዳወራ ነው ማለት ነው። ዳሪሚ ከዚያ አቀል ነው ደዒፉ። ስለዚህ ከስድስቶቹ ስድስተኛ መሆን የሚገባው እሱ ነበር የሚል እነ እብኑ ሐጀር፣ እነ እብኑ ሰላህ እና የሌሎችም ሊቃውንቶች ዝንባሌ አለ። እንደገና ኪታቡም ሲፈተሽ የሚገባው ሆኖ ነው የምናገኘው። ግን ባለፈው እንዳልነው ኢብኑ ማጃህ ሐዛቸው ቀድሟልና ስድስተኛው እሳቸው ናቸው። ይሄ እንግዲህ የነሲብ ጉዳይ ነው። አንድ ሰው ከሰራቸው ስራዎች መካከል አንዱ ብቻ የበለጠ ሹህራ የሚያገኝበት ሁሉ አለ። አሁን ኢብኑ ማሊክን የምናውቃቸው በአልፍያ ነው።
እውነት ነው።
ለዛ ኢብኑ ማሊክ በናሕው ብዙ ኪታብ አልፈዋል። ከዛ ወዲህም ከዛ የተሻሉ አልፍያዎች ተሰርተዋል። በኪታቡ ይዘት ከሆነ ማለት ነው። 1000 ሆኖ ግን የያዙት ፈዋኢድና የተርቲባቸው ምናምን ከአልፍየት ኢብኑ ማሊክ የሚበልጡ አሉ። ግን የኢብኑ ማሊክ እጣ ከፍ ያለ ሆኖ ማንም ከኋላ መጥቶ ቢሞክር ከቦታው ሊነቀንቀው አልቻለም። የዛ አይነት ነገር ነው እንጂ ዳሪሚ ከእብኑ ማጀህ በብዙ እንደሚበልጥ ይታወቃል። በዑሉውም ይበልጣል። ዑሉውን ብናነሳ
እሱ ሌላኛው quality ው ነው።
ዑሉው እንግዲህ ባጭር የሰው ቁጥር ረሱል ሰለላሁ ዐለይሂ ወሰለም ዘንድ መድረስ ማለት ነው። አንዱ አምስት አይነት ዑሉው አለ በሙስጠላህ ላይ እንደተዘከረው አንዱ ይሄ ነው። ይህንን ስናይ ሙስሊም ሶስት የላቸውም። أعلى ما عنده አራት ነው። አቡ ዳውድ የላቸውም። ኢብኑ ማጀህም የላቸውም። ነሳኢም የላቸውም። ኢብኑ ማጀህ አምስት አላቸው። እርግጥ ሰነዱ ደከም ያለ ቢሆንም من طريق سويد بن سعيد الحدثاني عن جبارة بن المغلس عن كثير بن سليم عن أنس بن مالك አላቸው።
አራት ማለት ነው።
አይደለም፣ ጁባረት ብን ሙገልስ عن كثير بن سليم عن أنس بن مالك። ሱወይድ ብን ሰዒድ ብዬ ነው አይደል? አይደለም። ሱወይድ ብን ሰዒድ ድንገት ነው የገባው። ጁባራ عن كثير عن أنس አምስት አላቸው ኢብኑ ማጃህ፣ ግን ሰነዱ ደካማ ነው። ትርሚዚ አንድ አላቸው። ዳሪሚ ግን 15 ሱላሲያት አላቸው።
ይህ በጣም ትልቅ quality ነው።
አዎ፣ ከቡኻሪ ቀጥሎ ሱላሲያት በመብዛት ዳሪሚ ሁለተኛ ደረጃ ይመጣሉ ማለት ነው። ምክንያቱም ቡኻሪ 22 ሱላሲያት አላቸው ሰሒሓቸው ውስጥ ማለት ነው። ይሄኛው 15 ነው፣ 14 ነው የሚልም አንዱ ላይ የሆነ የዑለማዎች ውዝግብ አለ።
16 ነው ያሉም ነበሩ። እሱ ኸጠእ ነው። 15ቱ ግን የቂን ነው። አብዱልሐይ ልከታኒ ከቡኻሪ ይበልጣል ሱላስያታቸው ያሉት ትክክል አይደለም። ይሄው ሱላስያት
ይላሉ።
ሱላስያት አላቸው።
ከምን አኳያ እንዳሉት ግን ያው ትንቢል ጥሩ።
ያው እንግዲህ ምንድን ነው የእሳቸው ኪታብ ፊህሪሱል ፈሃሪስ የሚል ኪታብ አላቸው። ስለ ኩቱብ ሱነን ነው የሚናገሩትና ምናልባት ሳህው ነው ሊሆን የሚችለው። አብዱልሐይ አልከታኒ ትልቅ ኢማም ናቸው፣ ሙሐዲስ ከቢር ናቸው። በዚህ ዘመን ከነበሩ ሊቃውንቶች አንዱ ናቸው። ላኪን هذه هفوة 15 ሱላስያት ነው ያላቸውና ከቡኻሪ የሚበልጡበት ሁኔታ የለም ማለት ነው በሱላስያት ብዛት። ይሄም አንዱ ሚዛ ነው። ሌላ ምን የምናነሳው ሚዛ አለ?
ይኸው ነው። ምናልባት ስለ ሙስነድ ዳሪሚ ስናወራና እነዚህን ሚዛዎች ስናወራ ያው በምን መልኩ ተካድሟል የሚለውን ማንሳት እንችላለን።
አዎ፣ ሙስነዱ ዳሪሚ ሸርሕ አለው ወይ የሚለውን ስንከታተል ሸርሕ አናገኝለትም። አሁን ሙዓሲር የሆነ ሰው አንድ ሰው ሸርሕ ያደረገው ገጥሞኛል። ፈትሑል መናን ፊ ሸርሒ ወተሕቂቅ ኪታብ ዳሪሚይ አቢ ሙሐመድ ዓብድላህ ብን ዓብድራሕማን المسمى باسم المسند الجامع ብሎ አንድ ሙዓሲር በዘመናችን ያለ ሰው ነው። ሰይድ አቡ ዓስም ነቢል ብን ሃሽም አልገምሪ የሚል ነው። በሸርሕ ደረጃ ይህንን ብቻ ነው እስካሁን ያየሁት እኔ። የዳሪሚን ሙስነድ ሪጃሎች ደግሞ ለብቻው የመየዘ
አጋጣሚ ይሄ በ10 ሙጀለድ ነው አይደለም?
10 ሙጀለድ ነው። 10 ሙጀለድ ነው። ሪጃሎቹን ብቻ ለብቻው ኢፍራድ ያደረገው ደግሞ ምንድን ነው የሚለው? ኢርዋኡ ظሚ ነው ያለው شرح رجال مسند الدارمي في تراجم رجال مسند الدارمي ብሎ ጽፏል።
ይኸው ጸሐፊ ነው
ሌላ ነው ሌላ ነው። ማን ነው የሚለው እዚህ መርዙቅ ብን ሀያስ አዛህራኒ ነው የሚለው፣ ሙዓሲር ነው። እሱም የዳሪሚን ሪጃሎች ኢፍራድ አድርጓል። የኩቱበ ሲታ ሪጃሎች በደንብ ተከድመዋል። የሙስነዱ አሕመድም ለብቻው ተከድመዋል። የዳሪሚን ግን እንደዚህ ኢፍራድ ያደረገ ከብዙ የተራጅም ኪታቦች መካከል ጀምዕ አድርጎ የሰራ ይሄንን ነው የምናውቀው። ከዚህ ውጭ ያው ተሕቂቅ እያሉ የሰሩ አሉ። አሁን ይሄ አሁን ሁሴን ሰሊም አሰድ ዳራኒ ተሕቂቅ አድርጓል ሙስነዱ ዳሪሚን። ሌሎችም ተሕቂቅ ብለው የሞከሩ አሉ። ኪታቡ ራሱ ከሲረ ደወራን አይደለም በሰዎች እንትን ያው አሁን አሁን መቼም ይሄ ሙተቀድሞች ኪታቦች ከመክጡጥ ወደ መጥቡዕነት ወደ ህትመት ስለገቡ ትንሽ ማግኘት ተቻለ እንጂ ድሮ ድሮ ከሆነ ሀገራችን ላይ ዳሪሚን እንደው በስሙ ካልሆነ በስተቀር ኑስኻ ይገኛል ማለት ያስቸግራል። ሰሒሐይን ይኖራል፣ አቡ ዳውድ አልፎ አልፎ ይኖራል። እዚህ ሌሎቹ ሲታዎቹ ሊኖሩ ይችላሉ። ዳሪሚ ናዲር ነው። አሁን ግን አልሐምዱሊላህ ሙተየስር ነው ማለት ነው።
ሙተየስር ነው። ይኸው ይሄም እኛም ጋር እጃችን ላይ ያለው ጥሩ፣ እንግዲህ የተቀሩ ሀሳቦችን ኢንሻአላህ ከረፍት በኋላ የምንመለከት ይሆናል።
ገብቷል። አልሐምዱሊላህ።
ሌላ እንግዲህ ሱነን ዳሪሚን በተመለከተ የተሞከሩ ከደማቶች ካሉም እናያለን። ሌሎች የተቀሩ ንዑስ ነጥቦች አሉ። እነሱ ኢንሻአላህ ካፍታ ቆይታ በኋላ የምንመለከት ይሆናል። ውድ ተመልካቾቻችን ፕሮግራማችን በዚሁ አላበቃም። በያላችሁበት ጠብቁን። ሰላም አለይኩም ወረሕመቱላሂ ወበረካቱ። ውድ ተመልካቾቻችን ከእረፍት በኋላ ተመልሰናል። እየተነጋገርን የምንገኘው ሱነን ዳሪሚ ስለተሰኘው የሀዲስ ድርሳን ነው። ከእረፍት በፊት ሼክ አቋርጮት ነበረና ካቋረጥንበት እንቀጥል። ሱነን ዳሪሚን ስለካደሙ ያው በእርግጥ ብዙ ባይሆንም አንድ ሁለት ናሙናዎችን አንስተን ነበር።
እሺ፣ ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ። ሱነን ዳሪሚ የሚመጥነውን ኺድማ አላገኘም። በእኛ ዘመን ነው ትንሽ የተወሰኑ ሸርሕም ሆነ ሪጃሉን ኢፍራድ ማድረግ የሚለውን አንስቼ ነበረ። ቅድም ከተነጋገርነው መካከል አንድ ማረም ያለብኝ ስህተት ነው ማስታወስ የምፈልገው። የዳሪሚን ሪጃል ኢፍራድ ያደረገው መርዙቅ ብን ሀያስ አዛህራኒ ነው የሚል ነበረ የተናገርኩት። መርዙቅ ብን ሀያስ ሱነን ዳሪሚን ተሕቂቅ አድርጎ አስጠበዋል። ሪጃሉን ኢፍራድ ሙዓሲር ነው።
ሙዓሲር ነው፣
ሪጃሎቹን ኢፍራድ ያደረገው ግን ናይፍ እብን ሰላሕ ነው የሚባለው፣ እሱም ሙዓሲር ነው። ሪጃሉ ዳሪሚን ለብቻ ኢፍራድ አድርጓል። እቺ ማስተካከያ ተመልካቾች ልብ እንዲሏት ፈልጌ ነው። ከዛ በኋላ እንግዲህ ያው በዳሪሚ ላይ የተደረገ የሸርሕም ሆነ የተዕሊቅ ኺድማ ብዙ የለም። ያው ቅድም ካየነው ፈትሑል መናን ቢተሕቂቅ ወሸርሒ ሙስነድ ዳሪሚ አቢ ዓብድራሕማን የሚለው ነቢል ብን ሃሽም አልገምሪ፣ ከዚያ በስተቀር ሸርሕም አላውቅም ማለት ነው። ስለዚህ አሁን ምንድን ነው ይሄ ለጡላብ ልዕልም ሐዲት ላይ እዕትና መሆን ለሚፈልግ ሰው ሳሓው ምን ያህል ሰፊ እንደሆነና
በተለይ ደግሞ እዚህ ጋር ያው ከሙስነድ ዳሪሚ ከሌሎች መሳኒዶች አኳያ ብዙም አይደለም የሐዲሱን ብዛት 3000 ምናምን ነው።
አዎ።
እሱ ላይ ለመስራት ብዙ አድካሚ አይደለም። እንደ ሙስነድ
አድካሚ አይደለም። መድከምም አለበት እኮ ጣሊብ ዒልም፣ ዒልም የፈለገ ሰው።
እውነት ነው።
አሁን ብዙ ሰው ይሄ ሸርሕ ማድረግ ወይም ተእሊፍ ማድረግ ቅንጦት የሚመስለው ሰው አለ። ሸርሕና ተእሊፍ ራስን ማስተማሪያም ዘዴ ነው። ተሳክቶ የተጣራ ስራ ሰርቶ ለህዝብ የሚያገለግል ከሆነ ተጨማሪ ኒዕማ ነው። ካልሆነም በዛ ሰበብ ብዙ መሳዲሮችን ያያል፣ ተሕቂቅ ያረጋል፣ ሙቃረና ያረጋል፣ ይለፋል ሰውየው። በዚህ ሂደት ውስጥ ራሱን ተዕሊም እያደረገ ነው ያለው። መቅራት ብቻ በቂ አይደለም። لذلك ስዩጢ አልፍያ ላይ የሚሉት ነገር አለ። ثم إذا أهلت صنف تمهري ይላሉ። አቅም አለኝ ብለህ ካሰብክ፣ አህል ነኝ ካልክ ተስኒፍ አድርግ። በዛ ሙያ ላይ ማሂር ወይም expert መሆን የምትችለው ተስኒፍ ሲኖርህ ነው። ተሕቂቅ፣ እክትሳር፣ ታዕሊቅ፣ ሸርሕ፣ ተጅሪድ የተለያዩ እንግዲህ የአጻጻፍ ስልቶች አሉ። ዒልም አልሐዲስ ደግሞ علم نضج وما احترق ይላሉ። በደንብ የሚሰራ ብዙ ነገር አለ። ሰፊ መስክ ነው። ስለዚህ ሙስነድ ዳሪሚ አንዱ ፈጅዋ ያለው ነው። ምናልባትም ከዛ ወዲህ የተጻፉ አጫጭር ኪታቦች የበለጠ ኺድማ አግኝተዋል ማለት ይቻላል። እነ ብሉግ አልመራም፣ እነ ሙንተቀል አኽባር ተለፍቶባቸዋል።
ያው ስርጭታቸውም ብዙ ነው። ያው ለጀማሪ ተማሪዎችም አገልግሎት ላይ ስለሚውል።
ያንዳንዱ ዓሊም ብሉግ አልመራምን ነው የሚሸርሐው።
እውነት ነው።
አንዳንዴ ድግግሞሽ በሚያስብል ደረጃ ሙንተቀል አኽባር እንኳን የለፋበት ያው ሸውካኒ ብቻ ነው የማውቀው። ሼክ ብን ባዝ ሸርሕ ሰውቲ ያላቸው እንደዚሁ ሙክተሰራቶቹ ላይ እዕትና ይደረጋል። እነ ሙስነድ ዳሪሚ፣ እነ ሙንተቃ ብን ልጃሩድ ብትሄድ ያው ኪታቡ ራሱ ተጠቡዑ ከማግኘት ባሻገር በሸርሕ ደረጃ ዒናያ ተሁኖበት አናገኝም። ሂማ ያለው ሰው መሳድሮችም ዛሬ የተሟሉ ናቸው። ስራ ለመስራት ድሮ በጣም ያደክም ነበር። ዛሬ በኤሌክትሮኒክስም ብዙ ኮፒዎች አሉ። መጥቡዓትም እንደዚህ ሙተወፊር ነው። ሞራል ያለውና ስራ ለመስራት የሚዘጋጅ ሰው ነው የሚያንሰን ማለት ነው።
ጥሩ። ያው ምናልባት በመጽሐፍ ደረጃ ባይሆንም ሙስነድ ዳሪሚን ትኩረት ሰጥተውት ተማሪዎቻቸውን እያስተማሩ ካሉ መሻይኾች ውስጥ አሁን በህይወት ያሉት ሼክ አብደላህ ሰዓድ የተሰኙት ይጠቀሳሉ። እሱን ሸርሕ በማድረግ ላይ ይገኛሉ። ምናልባትም ጥቆማ ለመስጠት ነው ለጡላብል ዒልም።
አለማዳመጥም ከፈለጉ በኦዲዮ ስላለ
ማዳመጥ ላይም ሆነ በኦዲዮ መልኩ በጣም ደስ የሚል፣ ያው ሼክ አብደላህ ሰዓድ ብሎ ማለት ዒልም ሪጃል ላይ፣ ሐዲስ ላይ በጥቅሉ በጣም ጥልቅ እንትን ያላቸው ናቸው። ሌሎች ትልልቅ መውሱዓቶችንም የሚያብራሩ ሼክ ናቸውና እሱንም ቢያዩት የሚጠቀሙ ይመስለኛል።
በዚህ አጋጣሚ ይሄ የኦዲዮ ሸርሖች የእኛ ጡላብ ዒልም ብዙ ልብ አይላቸውም።
እውነት ነው።
እኛ ሀገር ላይ ምንድን ነው ያንኑ የተለመደውን ሙደወን ሆኖ ከአባቶቻችን አሁን ዳሪሚን በስም ደረጃ ነው የሚያናቀው እንጂ ዳሪሚን የሚያቀራ ሼክ አጋጥሞኝ አያውቅም። ሌሎችም ሐታ በፊቅህም ላይ ሆነ በሌላም መጃል ሙተዋረሱን ብቻ ነው። ሙተዋረሱን መጠበቁ መልካም ነው፣ ማቆየት አለብን። ያለንን ይዘን ነው ሌላ ትርፍ መጨመር ያለብን። ግን እዛ ላይ መቆም የለብንም። ወቅትም አልቆመም፣ ለውጦችም ብዙ ናቸው። ትላንት ችግር የነበረ ዛሬ የገራ አለ። ትላንት ቀላል የነበረ ደግሞ ዛሬ እየጠፋ ያለ ዕልምም አለ። ስለዚህ እነዚህ አሁን የኦዲዮ ሸርሖች እኔ አሁን ጀምዑል ጀዋሚዕን አቀራለሁ ብዬ የተለመዱ ሸርሖች አሉ።
ከዛ በኋላ ግን ወደ ኢንተርኔት ገብቼ ኦዲዮ ሸርሖችን ሳይ ድንቅ ድንቅ የሆኑ ሸርሖችን አጋጠሙኝ። ያ ማለት ሼኽ ቤትህ ማለት ነው። ቁጭ ብለህ
በተለይ ደብተር ተይዞ፣ እስክሪብቶ ተይዞ፣ ፕሮግራም ተይዞለት ራስን ከተለያዩ busy ከሚያደርጉ ነገር ነፃ ማድረግ ከተቻለ በጣም ብዙ እውቀት ያለው እውቀት ማግኛ መንገድ ነው።
አዎ፣ ፕሮግራም ተሰጥቶት ማለት ነው። ከሙክተሰራት ጀምሮ እስከ ሙጠወላት ድረስ በዚህ በኦዲዮ የተቀረጹ ኪታቦችና ሽሩሖችን ለምሳሌ እነ አብዱልሙሕሲን አልዓባድ የሱነን አቢ ዳውድ ሸርሕ አላቸው። እነ ሼክ አብዱልከሪም አልኹደይር
እሳቸው በጣም professional ናቸው። አሁን በምናወራበት ርዕስ ላይ።
አዎ፣ ከሚታወቁ መሻይኾችም ወጣ ብለን ዝም ብሎ በዚህ በሚዲያው ሽፋን ያላገኙ ግን በእውቀታቸው ከሚታወቁት የበለጡ ደግሞ አሉ። እነዛ ሰዎች ትደነቃለህ ገባ ብለህ እንደው ስታየው። እና ዛሬ በፈረንጁ ዓለም ይሄን ይጠቀሙበታል። Audio books የሚባል አለ። በቃ እንትን library ዎች አሉ። Audio books ን መጽሐፍ ሳይገልጡ ጆሮአቸው ላይ ደንቅረው በ train ና በተለያየ የመጓጓዣ እንትን እየተጓዙ ብዙ መጽሐፎችን እንትን የሚሉ አሉ። በዛ መልኩ የሚፈተኑ አሉ። እኛም ዓለም ላይ፣ ዓለም الإسلامي ላይ ማለት ነው፣ طلاب العلم ወደዚህ ቢያተኩር አንደኛ በተለይ አረበኛ ቋንቋ ለማንናገር ሰዎች የአረበኛ ክህሎታችንንም ያጠነክርልናል። እንደገና ደግሞ መሻይኾች በቀላሉ በቤታችን መጡ ማለት ነው። የፈታዋም የተለያዩ ነገሮችን በዚህ በኦዲዮ ያሉ ነገሮችን ከዚህ ከሚታወቀው ሚዲያም ወጣ ብለን መጠቀም አስፈላጊ ነው። የዳሪሚን ሙስነድ በዛ መልኩ የሸረሐም አናገኝም። ያሁን የሼክ አብዱላህ መጠቀም ይገባናል።
ይህን አማራጭን መጠቀም ለመጠቆም ያህል ነው። እሺ ሼክ፣ አሁን እንግዲህ ያው ስለ ሙስነድ ዳሪሚ ማውራቱን already እያጠቃለልን ስለሆነ የተወሰኑ ደቂቃዎችም ስላሉን በተወሰነ መልኩ አሁን በግሌ መረዳት የቻልኩት ምንድን ነው፣ ሐዲስ የተባለው ዘርፍ ብዙ ንዑስ ዘርፎች አሉትና በጣም ጥልቅ ነው፣ ሰፊ ነውና ይህን ከማስፋፋት አኳያ በእኛ ሀገር ተጨባጭ ብዙ ትኩረት ተደርጎ ሊሰራበት የሚገባ ዘርፍ ይመስለኛልና ይህን በተመለከተ እስኪ የእርስዎን አስተያየት።
አዎ፣ ዒልም አልሐዲስ በእኛ ሀገር ላይ ከድሮም ጀምሮ መጠነኛ እንደሆነ ይናገራሉ። እነ ዘሀቢ ያነሱት ነገር ነው። አልአምሳር ዘዋቱ ልአታር የምትባል ሪሳላ አለቻቸው ሐፊዙ ዘሀቢ፣ ሐዲስ የተሰራጨባቸው ሀገሮች ብለው መካ፣ መዲና፣ ዲመሽቅ፣ ሚስር ምናምን ብለው ቆጣጥረው ሐዲስ ከሚያንስባቸው ሀገሮች ቆጥረዋል። ሌሎችም ሀገሮች እነ አዘርቤጃን እንደዚህ ቆጣጥረው ሐበሻ ሐዲስ ከሚቀልባቸው ሀገሮች አድርገው ነው የቆጠሩት ዒልም አልሐዲስ። በእርግጥም ታሪክን ስንመለከትም ምናልባት እኛ ያልደረስንበት ይኖራል እንጂ የሐዲስ ድርሻው ከሌላው ዒልም ያነሰ ነው። ፊቅህ ብትፈልግ ዛሬ ነው እንጂ የመነመነው ድሮ በጣም ተኸሱስ የሆነው ነበር። በተለይ በሐነፊና በሻፊዒ ፊቅሆች ከኢትዮጵያ የሄዱ ዑለማዎች ሒጃዝና ዲመሽቅ ሚስር ላይ ፊቅህ የሚያስተምሩ ሊቃውንቶች ነበሩ፣ እዚሁ ተምረው ማለት ነው። እነ ዘይለዒ ማንሳት እንችላለን። ዘይለዒ አልከቢር 705 ላይ ነው ወደ ቃሂራ ሄዱት። እዛ ሀገር ላይ አስተማሩ የሚል እንጂ ተማሩ የሚል አላየሁም እንግዲህ በሚከታተለው። ስለዚህ የፊቅህ አቅም ነበር። የናሕውም እንደዚሁ አሁንም ቢሆን ሐታ ሼክ ብን ዑሰይሚን የናሕው መስአላ ፈጠን ብሎ የሚመልስ አንተ ሐበሺ ይሉ ነበር ይባላል። አዎ፣ ስለዚህ የናሕው ዒልም አለ ማለት ነው እኛ ሀገር ላይ። የሐዲስ ዒልም የሚገባውን ያህል ቦታ አልተሰጠውም። አሉ ሐለቃቶች አሉ። ቢሆንም ደግሞ ያው ኩቱበ ሲታንና አንዳንድ የታወቁ ኪታቦችን መቅራት እንጂ ወደ በሕት ደረጃ አድጎ ወደ ተእሊፍ ደረጃ አድጎ የሚሰራ ስራ ውሱን ነው። ያው ያለንበት ኑሮም ደረጃ እንደው የተለያዩ አዋኢቆች ይኖራሉ፣ መሰናክሎች ይኖራሉ። የተሰሩ ስራዎችም ካሉ እንግዲህ ሀገራችን ሁሌም እስትቅራር ችግር ስላለ ይጠፋሉ። ተጠብቆ የደረሰን ነገር የለም። አሁንም ቢሆን ትኩረት የሚያስፈልገው ነገር ነው። ብዙ መስመር መልቀቅና እንሒራፍም ወደ ኡመተል ኢስላም የገባው ሐዲት ላይ ካለ ችልተኝነት ነው። አንድ ሰው በተለያየ ፍልስፍና ዘርፍ ላይ ዒልም አልፈለክ፣ ዒልም አልመንጢቅ፣ ዒልም አልመቁላት ምናምን ይቀራል። ይቀሩ፣ ችግር የለውም፣ ጠቃሚዎች ናቸው። ግን ሕስን ምን ሱና ሳይኖረው ሲሆን፣ በደንብ የሐዲስ እውቀት ሳይኖር ሲሆን ሰውየው ራሱ ሊዋዥቅ ይችላል። በአቅሉ ነው የሚሄደው። አቀድየንም መህዙዝ የተናወጠ ሊሆን ይችላል። ስለዚህ ዒልም አልሐዲስ ላይ ጡንቻችን ፈርጠም እያለ በሄደ ቁጥር ለተለያዩ ቢድዓዎች የመጋለጥ እድሉም እየጠበበ ይመጣል። መንገዱም ይኸው ነው። እንግዲህ ነቢዩ ስ ሰለም የመጡበት ቁርአን ነው፣ ቀጥሎ ሱና ነው። ሱናን ሳንይዝ ምንድን ነው የምንይዘው?
አዎ፣ እርስዎ እንዳሉት ሀታ ዘመኑ የወለዳቸው የአስተሳሰብ ክፍተቶች፣ የአመለካከት ክፍተቶች የሚወለዱት ወይም ደግሞ መነሻ የሚያደርጉት ሐዲስን በመተቸት፣ ሐዲስን በማጣጣል ነው። አሁን ባለንበት ተጨባጭ እንዳሉት አሁንም ወጣቱም ሆነ ጡላበል ዒልም ሐዲስ ላይ ትኩረት ካላደረጉ ይህንን ክፍተት መዝጋት የምንችል አይመስለኝም።
አዎ፣ ሐዲስ ላይ ማተኮር ግድ ነው የሚሆነው። ሐታ አዕዳኡል ኢስላም ሙብተዲዖችን በላቸው ኩፋሮቹም ራሳቸው አሁን እስልምናን ለማጠልሸት የሚፈልግ ማንኛውም ሰው የሚጀምረው ከሐዲስ ነው። ሐዲስ ላይ ተሽኪክ ያደርጋሉ። ጥርጣሬ እንዲህ ምን ያህል እንደተደከመበት እንግዲህ አሁን በተከታታይ ወደ 9 ሐለቃ ነው እኛ እንኳን የሰራ ነው እዚህ ላይ።
11ኛው ይመስለኛል።
11ኛው ነው። እንግዲህ ናሙና ነው እያቀረብን ያለ ነው። የሚያሳየው ምንድነው? ከዚህ እየተጠነቀቅን ከዚህ ከተደረገው ከቀረበው ናሙና ጀርባ በጣም የዳበረና ሰፊ የሆነ የእውቀት ሀብት እንዳለ ነው።
እንዳይሰፋብን እየተጠነቀቅን
ማንም ኡመት ከኡመት ልእስላም ጋር ሊወዳደር የሚችል የለም። የነቢዩን ቱራት በመጠበቅ በኩል የሁዶችን ብትሄድ፣ ነሳራዎች ብትሄድ ከነቢያቸው በሰነድ የሚያወሩት አንድም ነገር የላቸውም። ኢብኑ ሐዝም እንደሚሉት አንድ መስአለተ ጠላቅ ነሳራዎች ያወራሉ፣ ወሰነዱሃ ሙንቀጢዕ ይላሉ። ያለ የሌለ በሰነድ የተዘገበች እሷ ነበረች፣ እሷ ሙንቀጢዕ ናት ብለው ነው የሚናገሩት። የእኛ ግን እያንዳንዱ ሐዲስ ከሐዲስ አልፎ አተር፣ ፈታዋ ሰሓባ عن فلان عن فلان ተብሎ ተዘግቦ ይሄ ضعيف ነው ይሄ ሰሒህ ነው ተብሎ ብዙ ጉልበት ፈሶበት ብዙ ጥበብ የታየበት ይሄ ጥልቅ እውቀት ብድግ ብሎ አንድ ሀያሲ የሆነ ጋዜጣ አንብቦ የሆነ ነገር አንብቦ ምናልባትም አቃዥቶትም ሊሆን ይችላል፣ የሆነ ነገር ይመጣና ጻጽፎ ይመጣና የሐዲስ የምትሉት ነገር እኮ እንዲህ ነው ይልሃል። ከዛ እኛም በቂ ክትባት ስለሌለው ማህበረሰባችን የዒልም አልሐዲስ እንደው ዘውቅ እንኳን የሌለው ስለሚሆን ቶሎ ብሎ ሰለባ ይሆናል። በቀላሉ በሺዓ አስተሳሰብ ተጽዕኖ ስር ያርፋል። የተለያዩ ደግሞ ከዚህ ከፈረንጁ ዓለም የሚመጡም መርዞች አሉ። ዲን አልእስላምን ለማጠራጠርና መሳድራችን ላይ ሸክ እንዲኖር ለማድረግ የሚሰሩ ስራዎች አሉ። እነዛ ሰዎች አውቀው ካወቁ በኋላ በመክር ነው፣ በጥናት ላይ የተመሰረተ ተሽኪክ ነው የሚዘሩት። እኛ ደግሞ ሳናውቅ ዝም ብሎ እንደወረደ ነው የሚጋተውና ሰውየው ብዙ ሰዎች ያለባቸውን ሸክም እየደበቁ የሆነ ዛዕዛዓ ውስጥ ነውጥ ውስጥ ያሉ ሰዎች አሉ። ይሄ ከምን መጣ? ዒልም አልሐዲስን በአግባቡ እንዴት እንደመጣ ምን ያህል ጥረት እንደተደረገበት ሙንሲፎቹ ሙስተሽሪቆች፣ እነዚህ ኦሪየንታሊስቶች ራሳቸው ባለፈው አንስተናል። ካርል ብሮክልማን የሚባለው ጀርመናዊ ጸሐፊ ተኸሱሱ በአደብ አልዓረቢ ነው። ምን ይላል? ليفخر المسلمون بعلم حديثهم ነው የሚለው። እንደው ሙስሊሞች በሐዲስ ዒልም እንደው ሊፎክሩበት ይገባልና ራሳቸውን ቀና አድርገው ማንህም እንደው ኡመት ደግሞ ከኛ ጋር የምታወራው በሰነድ የተዘገበና በሪጃል ነቅድ ያለበት እንደዚህ አይነት የተደራጀ ዒልም ነሳራም ዘንድ የሁዳም ዘንድ የለም። እንግዲህ ከነሱ ውጭ ያለ ደግሞ አህለል ኪታብም ስላልሆነ እንደው መሰረት ወሕይን የተንተራሰ መሰረት አለን ብሎ እንኳን የሚያወራው የለውም። ስለዚህ እኛ ፊ ዝርዋ ነው ያለ ነው። በደንብ የምንኮራበት የሆነ የዳበረ የበለጸገ ሀብት ነው ያለው። ይህን ደግሞ ዲዓያ አይደለም፣ ሳይንስ ነው። ዝም ብሎ ፕሮፓጋንዳ አይደለም፣ ሳይንስ ነው። ተቸው፣ ነቅድ አድርገው በዒልም ቋንቋ ብቻ ተናገር።
የሚገርሙ ቀመሮችን እኮ ነው ያስቀመጡት። ሙስጠላህ ሐዲስ የሚባለውን ዘርፍ አንስተን ብናወራ ታዳሚዎች በጣም የሚደመሙበት የእውቀት ዘርፍ ነው። ሐዲስ የሚዳኝባቸው ቀመሮች ናቸው አይደለም?
ለፍዙን ለመጠበቅ ሙስጠላህ አልሐዲስን አስቀመጡ። ከዛ ጎን ደግሞ ሪጃሎችን ለማሀየስ ደግሞ ኩቱቡ ሪጃል ዒልም አልጀርህ ወተዕዲል የሚባል አስቀመጡ። ማዕናውን በተሳሳተ መልኩ እንዳንረዳ ደግሞ ኡሱል አልፊቅህ አስቀመጡ። ፈልሰፋ ኢስላሚያ ባሕታ ይለዋል አንድ ዓሊም። ኡሱል አልፊቅህ የሚባለው የማንም አካል እጅ ያልገባበት ሙስሊሞች ብቻ የፈጠሩት እንትን ነው። አሁን ዓለም ላይ ይሄ የህግ ኡሱል ቃኑን አላቸው። ከዚህ የተኮረጀ ነው። ለቃኑናቸው ኡሱል ሲያስቀምጡ፣ ቀዋዒድ ሲያስቀምጡ ከኛ ዘንድ የተወሰደ ነው። ፊቅህ ዘንድ ብትሄድ የሚገርሙ ደዋቢጦችና ቀዋዒዶች ተቀምጠው የዳበረ ነገር ታያለህ። በቋንቋው ዘርፍ ስንመጣ፣ በሐዲስ በተፍሲር ስንመጣ ዑሉም አልቁርአን ላይ የተሰራው ስራ ናሲኹን፣ መንሱኹን፣ መክዩን፣ መደንዩን፣ ሙተቀዲሙን፣ ሙተአኺሩን፣ አርድይና ሰማዊዩ እንኳ ብሎ ለመለየት ሞክረዋል። ሌለቱል ኢስራ የወረደና ከዛ በፊት ያለው እና በጣም የተለፋበት እጅግ የዳበረ የበለጸገ እውቀት ሳይንስ ነው ያለው። ዝም ብሎ ያላወቀ ሰው ዝም ብሎ የዓጢፊ ዲፋዕ አለ አይደለም የማይጠቅም እንትን የሚያደርግ ይኖራል። ግን እንደ ሙያ እንደ እውቀት ስትገባበት የዛን ጊዜ ነው ውቅያኖሱ ምን ያህል ጥልቅ እንደሆነ፣ እንደገና ውቅያኖሱ ውስጥ ደግሞ ዱርና ሉል እንዳለ ማየት የምትችለው ማለት በተለይ ኢንሳፍ ካለው ሰውየው። ስለዚህ እኛ ባለቤቶቹ ካረከስ ነው ባለቤቱ የጣለውን አሞሌ ያናናቀውን አሞሌ ባለ ዕዳ አይቀበለውም የሚባል አባባል አለ። ሰው ድንቅ የሆነ ሀብት እያለው ሌላ ቦታ ያለ ፉታተል መዋኢድ የወዳደቀ ፍርፋሪ የሚለቅምበት ምንም ምክንያት የለም። هذه ثروة أمتكم وعلمائكم خذوها ነው የምንለው።
ምናልባት አሁን ያነሳነውን ሀሳብ በደንብ በተጨባጭ ግልጽ ለማድረግ ሼክ ምናልባት አስተውለው ከሆነ ሐዲስን ከዘገቡ ሰሓቦች ውስጥ ትችት በኢስላም ጠላቶች ትችት በስፋት የተሰነዘረበት
አቡ ሁረይራ።
ለምን ከሁሉም ሰሓቦች የበለጠ ከ4000 በላይ ሐዲስ ያወራ ስለሆነ አቡ ሁረይራን ረዲየላሁ አንሁ መተቸትና መሀየስ መጣል ማለት ሱናን መጣል ማለት ነው። ሱናን መጣል ማለት ዲንን መጣል ማለት ነው። እና ይሄ ራሱ አንድ ማሳያ ነው አይደለም እንዴ?
አዎ፣ እንግዲህ ሱናን መጣል ቁርአንን ለመጣል መንገድ ነው፣ ያውቁታል እነሱ። ቁርአንን ራሱ መረዳት አንችልም። አሁን ቁርአን በጥቅሉ أطيعوا الله وأطيعوا الرسول ብሎናል።
እውነት ነው።
كيف نطيع الرسول ونحن لا نعرف سنته? እንዴት ነው ለነቢዩ ስ ሰለም መታዘዝ የምንችለው? ከዚህ በፊትም አንስተናል። ሶላት ለመስገድ ሐዲት ካልያዝን አንችልም። ቁርአን ስገዱ ብሎ ወደ 80 አያቶች አሉ ዘካና ሶላትን አንድ ላይ አጣምረው ከዛ በላይም ግን ኢሕራም ስታረግ እንደዚህ ነው፣ ሩኩዕ ስታረግ እንዲህ ነው የሚባለው ከነ እንቅስቃሴው አንገትህን ሳታቀረቅር ጀርባህን ሳታጎብጥ ቀጥ ብለህ ብሎ ይናገራል። ሩኩዕ ላይ የሚባሉ ዚክሮች፣ ስጁድ ላይ የሚባሉ ዚክሮች ከሰላት ጀምረን ማለት ነው። أركان الإسلام አንዱ እሱ አይደለም። ዓቂዳውም ራሱ لا إله إلا الله ን ፈህም ለማድረግ፣ የአላህን ሲፋት ፈህም ለማድረግ፣ ዘካን እንዴት እንደምንሰጥ እያንዳንዱ ሐዲት ላይ ነው የሚንተራሰው። ሐዲት ላይ ተሽኪክ ካደረገው ቁርአኑ ያለ ማብራሪያ ይቀራል። ያለ ማብራሪያ ከቀረ ደግሞ አልፈሃምነውም ማለት ነው። የአላህን ቁርአን በያን ለማድረግ ኃላፊነት የተሰጣቸው ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። لتبين للناس ما نزل إليهم። ይህንን ነው ዑለማዎቻችን የጠበቁልን ከሰሓባ ጀምሮ። አቡ ሁረይራን ጣዕን ማድረግ ወይንም አቡ ሁረይራ አይቆምም እንግዲህ ኢብኑ ዑመርም ዘንድ ይመጡልሃል እና አይሻም ዘንድ ይመጣሉ። ያው أعداء الإسلام ከነ አቡበክርም ጭምር ነው እንግዲህ። አላህ ስብሓነሁ ወተዓላ በቁርአኑ ምንድን ነው ወኩለ ወዐደ አላሁ ልሑስና እነዚህን ሰሓቦች ማለት ነው። እነሱም መተቸት ከዛ በኋላ አቡ ሁረይራን ከጣሉ ቡኻሪ መጣል ቀላል ይሆናል። ሙስሊምን
Already ከ4000 በላይ ሐዲስ ሆነ ማለት እኮ ነው።
ማለት ነው። አሁን ከዛ በኋላ የቁርአን ተፍሲር እናጣለን ማለት ነው። ሶላት አንሰግድም፣ ዘካ አንሰጥም፣ ሐጅ አናደርግም። وما الإسلام إلا هذا። እስልምና ማለት ምንድን ነው? እነዚህ ነገሮች ናቸው እንጂ ሐዲስ ላይ ተሽኪክ የሚያደርጉ ሰዎች ከነ መሰረቱ ማፍረስ ከሆነ ዒልሚ በሆነ መልኩ አንድን ሐዲስ ሪጃሉን፣ ጡሩቁን፣ ምኑን እሱ ሙያዊ የሆነ መሀየስ ያለ ነገር ነው። አቅሙ ካለህና ችሎታው ካለህ ለዚህም የሚያግዙ ዑሉሞች ተደራጅተው ተቀምጠዋል። መስመሩን ተከትሎ መሄድ ይቻላል። ከዛ ውጪ ሐዲስ የሚባለውን አልቀበለውም ካለ እስልምና አልቀበለውም ማለት ነው የሚሆነው። ይሄ በደንብ ሊታወቅ የሚገባ ነገር ነው ማለት ነው።
ጥሩ፣ ያው እግረ መንገዳችንን ማሳሰብ ስላለብን ነው። እንግዲህ ለዛሬ ያለን ፕሮግራም በዚሁ ጋር ልንቋጨው ነው ማለት ነው። ምናልባት ፕሮግራሙን ከመዝጋታችን በፊት መጨረሻ ላይ የሚሉት ነገር ካለ እድሉ ልስጦትና በቀጣዩ እንግዲህ ምን ይዘን እንደምንቀርብ አስተዋውቀን ፕሮግራሙን እንዘጋለን።
ያው መጀመሪያ ላይ ያልኩትን ነው መጨረሻም ላይ የምለው።
ይሄ ዒልም በጣም ጥልቅና የዳበረ ዒልም ነው። ከንዝ ነው፣ የተቀመጠ ከንዝ ነው። ይህንን ከንዝ ገባ ብለን ራሳችንን መንዝረው የሚለውን አደራ እላለሁ። ጡላበል ዒልም ደግሞ ደጋግሜ እንደምለው ጥራዝ ነጠቅ እውቀት ይዘን መብረር አይደለም። ጣሊበል ዒልምነት ማለት እኮ ተራራ መውጣት ማለት ነው። ጫፉ ላይ ደርሶ እኔን የሚያህል የለም ማለት አይቻልም። ገና ጀምሮ ማለት ነው። አማመከ አቀባት ጠዊላ፣ ረጅም ጉዞ ነው። ይሄ ረጅም ጉዞ የሚዘልቀው የለም። የእውቀትን ረጅም ጉዞ ያው ግን ድርሻውን ሳያነሳ በፊት ብዙ ነገር የያዝኩ ከመሰለው እንደሚሉት ምንድነው ዒልም ሶስት ደረጃ አለው። ثلاثة أشبار فمن أدرك الشبر الأول كبرت إليه نفسه ይላሉ። ትንሽ የመጀመሪያውን ስንዝር የተራመደ ሰው
شمخ بأنفه
شمخ፣ አዎ ይኮራል። በቃ ትልቅ ነገር ያደረግኩ ይመስለዋል። ሁለተኛው ላይ ከደረሰ ራሱን ይንቃል። ልክ አንዱ ሰውየው በእውቀት ብዙ ሄዶ ፕሮፌሰር ሆነና እንዴት ነው ሲባል አለመማሬን አወቅኩኝ፣ አለማወቄን አወቅኩኝ አለ እንደሚለው። ለዚህ ነው አዋቂዎች በየትኛውም ዘርፍ ይሁን አዋቂዎች ትሁታን ናቸው። ምሁራኖች ዝቅ ሲሉ ነው የምታያቸው፣ ጥልቅ መሆኑን ስለሚያውቁት ማለት ነው። ሁለተኛውን ሽብር ነው። ሶስተኛው ማንም የሚደርስበት የለም። لا يعلمه إلا الله። የሰው እውቀት በጥቅሉ ትንሽ ሆኖ ነው የሚገለጸው። ይህ ሁሉ ውቅያኖስ ነው የምንለው፣ ባህር ነው የምንለው በሙሉ የሚጠቃለለው وما أوتيتم من العلم إلا قليلا የሚለው ውስጥ ነው። ከእውቀት የተሰጣችሁ ጥቂት ነው። ይችኑን ጥቂት እንኳን ያላወቀ ሰው መወጣጠር ራስን መሸወድ ነውና አቅማችንን አውቀን نبحر برفق ቀስ ብለን እንግባበት ነው።
ኢንሻአላህ ጀዛኩም ላሁ ኸይር ሼኸና። እንግዲህ በአላህ ፍቃድ በቀጣዩ ደግሞ ሱነን አልበይሀቂ የተሰኘውን በጣም አስደማሚ የሆነ የሐዲስ ድርሳን አለ። እሱን ለተመልካቾቻችን ይዘን እንቀርባለን ቢኢዝኒላህ ኢንሻአላህ። ውድ ተመልካቾቻችን የዛሬው ፕሮግራማችን ይህን ይመስል ነበረ። በቀጣይ በአዲስ ፕሮግራም እስከምንገናኝ አሰላሙ አለይኩም ወረሕመቱላሂ ወበረካቱ።